بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. ውድ የአላህ ባሪያዎች ሆይ፣ የዛሬው አርዕስት የሚሆነው ረመዳንን እንዴት እናሳልፈው፣ እንዴት እንቀበለው ይሆናል። ረመዳን አላሁ ስብሓነሁ ወተዓላ ከኛ በፊት የነበሩ ህዝቦች ላይ እንደደነገገው ሁሉ እኛም ላይ የደነገገው በአመት አንድ ወር አላህ የደነገገው ግዴታ ነው ብሎ በማሰብ የሚጾም ጾም ነው ማለት ነው። አላሁ ስብሓነሁ ወተዓላ የቁል
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩ ህዝቦች ላይ እንደተጻፈ እንደተደነገገ ሁሉ በእናንተም ላይ ተጻፈ ተደነባ፣ ልትጠነቀቁትም ይከጀላልና ይላል። የጾም ፍሬው ተቅዋ ነው። ተቅዋላህ፣ አላህን መፍራት፣ ህግጋቱን ወይንም ትእዛዛቱን መፈጸም፣ ክልክላቱን መከልከል እንዲያስይዝ ነው ረመዳን የተደነገገው ወይንም ጾም በአጠቃላይ የተደነገገው። ረሱል ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ የቻለ ሰው ያግባ፣ ያልቻለ ሰው ይጹም እንዳሉት ማለት ነው። ልክ ጾም አይን እንደሚሰብረው ማለት ነው። ከዚህ ምን ተረዳን? አላሁ ስብሓነሁ ወተዓላ እኛ ላይ ብቻ ሳይሆን ከኛ በፊት የነበሩ ህዝቦች ላይ ሁሉ ጾምን ደንግጎት እንደነበር ማለት ነው። እስልምና እንደሚታወቀው የነቢያት ሁሉ ሃይማኖት ነው። ነቢያት ይዘውት ሲመጡ ከነበሩ ሸሪዓ ውስጥ ሰላትን ይመስል ጾምን ይመስል ለእያንዳንዱ ህዝብ ተደንግጓል። ሁሉም ላይ ያልቀረችዋ መልእክት هي التوحيد لا إله إلا الله።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላሁ ስብሓነሁ ወተዓላ በብቸኝነት አምልኩ፣ ከሱ ውጭ ያሉ ጣዖታትን በጠቅላላ ራቁ ያለ ሲሆን፣ በሁለተኝነት ምንን አስበን ረመዳንን እንጹም? እንግዲህ ኢነመል አዕማሉ ቢንያት፣ ማንኛውም ስራ የሚለካው በንያው ወይንም ደግሞ በሚታሰብበት ነገር ነው። ምን ተፈልጎበት ነው የሚሰራው? ቃለ ሰለላሁ ዐለይሂ ወሰለም መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ወመን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ለይለተል ቀድርን የቆመ ኢባዳ በመስራት፣ ተሐጁድ በማድረግ፣ ዚክር በማድረግ አምኖና ከአላህ ሂሳቤን ይከፈለኛል ብሎ ከዚያም በፊት የነበረው ወንጀሉ ይማራል አሉ። በሁለተኝነት ረመዳንን አምኖና ከአላህ ሂሳቤን አገኛለሁ ብሎ የጾመ ከዚህ በፊት የነበረው ወንጀሉ ይማርለታል አሉ። ኢማሙ ቡኻሪ ዘግበውታል። ስለዚህ ረመዳንን አላህ የደነገገው ዋጅብ ነው። ይሄን ግዴታ መፈጸም አለብኝ ብሎ አንድ፣ ሁለተኛ አላህ ሂሳቤን ይከፍለኛል፣ ለተራብኩት ለተጠማሁት ወንጀሌን ይምረኛል፣ ያዝንልኛል ብሎ አምኖ ሂሳብ እከፈላለሁ ብሎ መጾም ከዚህ በፊት የነበረውን ወንጀል ያስምራል ማለት ነው። ወከዛሊከ ለይለተል ቀድርንም መቆም እንደዛው ወንጀል ያስምራል ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም የረመዳንን ትሩፋት ፈድሉን ሲናገሩ ደግሞ ምን አሉ? ረመዳን ሲመጣ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሰይጣናቶች ወይንም ሸይጣኖች ይታሰራሉ አሉ። ስለዚህ ረመዳን እነዚህ ሁሉ ነገሮች አሉት ማለት ነው። በመቀጠል ማንኛውም ስራ ሲሰራ ተቀባይነት ይኖረው ዘንድ አላህ ዘንድ ምን መስፈርቶች ማሟላት አለበት? አንደኛ አልኢኽላሱ ሊላህ፣ ሁለተኛ አልሙታበአቱ ሊሱነቲ ረሱሊና ሰለላሁ ዐለይሂ ወሰለም። የመጀመሪያው ሸርጥ ስራን ጥርት አድርጎ ለአላህ ብቻ መስራት። በዚህም ጉዳይ ነው የታዘዝነው። ከማ ቃለ ተዓላ
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
አልታዘዙም ይላል አላሁ ስብሓነሁ ወተዓላ አላህን ሊያመልኩ እንጂ ሙኽሊሲን ጥርት ያደረጉ ሲሆን ለሁዲን ሃይማኖትን በጠቅላላ፣ ወዩቂሙ ሰላ ሰላትን ሊያቋቁሙ ሸርጧን ጠብቀው ሊሰግዱ፣ ወዩእቱ ዘካ ከሀብታሞች ላይ ተወስዳ ለድሆች የምትሰጠዋን ዘካ ሊሰጡ፣ ወዛሊከ ዲኑል ቀይማ ይለናል አላሁ ስብሓነሁ ወተዓላ። በሁለተኝነት ማንኛውም ስራ ንያ ካሟላ በኋላ ሁለተኛ ደግሞ ማሟላት ያለበት መስፈርት አለ። እሱም ማንኛውም ኢባዳ ሲሰራ አላሁ ስብሓነሁ ወተዓላ የላካቸው በየዘመኑ የሚልካቸው መልእክተኞች አሉ። እነሱ ባሳዩት መንገድ ብቻና ብቻ ነው መሰራት ያለበት። ኻተሙል አንቢያኢ ወልሙርሰሊን ነቢዩና ሰለላሁ ዐለይሂ ወሰለም እስከ ቅያማ ድረስ ሌላ ሸሪዓ የለም የእሳቸው ቢሆን እንጂ። ስለዚህ እሳቸው ባሳዩት መንገድ እሳቸው እንዴት ነበር የጾሙት? እሳቸው እንዴት ነበር የሰገዱት? እሳቸው እንዴት ነበር ሐጅ ያደረጉት? እነዚህን ሁሉ ጠንቅቆ ማወቅ በእያንዳንዱ ሙስሊም ላይ ግድ ይለዋል። ስለዚህ ረመዳናችን እንዳይበላሽ አላህ ዘንድ ተቀባይነት ይኖረው ዘንድ አንደኛ ለአላህ ብቻ ብለን እገሌ እኮ ይጾማል፣ እገሌ እኮ ሌሊት ይሰግዳል፣ እገሌ እኮ ተራው ያላመለጠውም፣ እገሌ ተሐጁድ ይሄዳል ለመባል ሳይሆን የአላህን ፊት ብቻ ፈልገንበት ሊሆን ይገባል። ሁለተኛ እሳቸው ባሳዩት መንገድ ረመዳን ቀን ላይ ምን ይሰራ ነበር? ኢዕቲካፍ ላይ ገብተው ምን ይሰሩ ነበር? ተራዊህ ላይ ምን ይሰሩ ነበር? እንዴት ነበር ሰደቃ አሰጣጣቸው? ይህንን ደግሞ አውቆ መተግበር በእያንዳንዱ ሙስሊም ላይ ግዴታ ነው ማለት ነው። በመቀጠል ጊዜያችንን በምን እናሳልፍ? ረመዳን የቁርአን ወር ነው በመጀመሪያነት ማለት ነው። ሸህሩ ረመዳን፣ ረመዳን ወር ማለት አላሁ ስብሓነሁ ወተዓላ ቁርአንን ያወረደበት ወር ነው። በረመዳን አነቢዩ ሰለላሁ ዐለይሂ ወሰለም ያከትሙ ነበር። ሊሞቱ አመት ጊዜ ሁለት ጊዜ አክትመዋል። እንዲያው ኢማሙ ሻፊዒ ረህመቱላሂ ዐለይህ ረመዳን ላይ 60 ጊዜ ያከትሙ ነበር። ቁርአንን መቅራት አልችልም ቢል እንኳን አንድ ባሪያ እስከዛሬ ካልተማረ ይሄ ለሱ ምንም የሚያሳፍር ነገር ቢሆንም የአላህን ከላም አለማወቅ መስማቱ ራሱ አጅር ስለሚያስገኝ ተራ አልባሌ ነገሮችን ከመስማት የአላህን ከላም መስማት ቁርአንን ማለት ነው። በተለያዩ ቃሪዎች ቀስ ብሎ የሚቀራ አለ፣ ትንሽ መካከለኛ ሆኖ የሚቀራ አለ። እነዛን ቁርአኑን ሌላ ነገር ሳይሰሩ ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል?
وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون።
ቁርአን ሲቀራ ዝም ብላችሁ አዳምጡት ይታዘንላችሁ ዘንድ ይላል። ስለዚህ የአላህን እዝነት ለማግኘት ሰውየው ቁርአንን መስማት በረመዳን ልንሰራ ከምንችላቸው ነገሮች ውስጥ አንዱ ይሄ ነው ማለት ነው። ሁለተኛ ሰደቃን ማብዛት። አነቢዩ ሰለላሁ ዐለይሂ ወሰለም ስለዛቸው ሲዘገብ ምን ተብሏል? እሳቸው በጣም ቸር ነበሩ፣ ቸርነታቸው ደግሞ በረመዳን ወቅት ይጨምር ነበር ተባለ። ጀማዓ ሰላትን ከምንም በላይ ማብዛት፣ ተራዊህና ተሐጁድን መቆም ማለት ነው። ዚክርን በአይነታው ማብዛት፣ የተለያዩ አይነት ዚክሮች አሉ፣ ኢንሻአላሁ ተዓላ እንመጣባቸዋለን። ከዛ በመቀጠል አደለም ረመዳንን ኢባዳዎችን ሁሉ ውድቅ የሚያደርጋቸው ምንድነው? ኢባዳ አምልኮ ማለት ነው። የተፈጠርንለት ዓላማ ስግደትን፣ ጾምን፣ ሁሉን ነገር ውድቅ የሚያደርገው ምንድነው? በአላህ ላይ ሌላም ባላንጣ ማጋራት ማለት ነው። ረመዳን ላይ ከሚሰሩ ረመዳንን ሙሉ ለሙሉ ውድቅ የሚያደርጉ ከዛ በፊትም የተሰራውን ስራ ሁሉ ውድቅ ከሚያደርጉት ነገሮች አንዱ ለአፍጦር ሰዓት አንድ 40 ወይም 45 ደቂቃ አካባቢ ሲቀረው አንዳንድ መስጂዶች ላይ የሚታይ ከእስልምና አስፈንጥሮ የሚያስወጣ ተግባር አለ። እሱም ምን ይላሉ ተሰብስበው? خذ بيدي يا رسول الله እያሉ የአላህ መልእክተኛን እስቲጋሳ፣ እስቲጋሳ ማለት የጭንቅ ጊዜ ዱዓ ማለት ነው። አላሁ ስብሓነሁ ወተዓላ ምን አለ? إذ تستغيثون ربكم فاستجاب لكم፣ ረድኤትን ጭንቅ ጥብብ ብሏችሁ ፈረጅን ስትጠይቁት አለ። ለነቢዩ ሰለላሁ ዐለይሂ ወሰለም ነው ይሄን የሚላቸው በድር ዘመቻ ላይ። فاستجاب لكم አላህም ደግሞ መልስ ሰጣችሁ ይላል። አላህ ብቻ የሚለመንበትን ቀኑ ሙሉ ተርበው ውለው እነዚህ ሰዎች ምን እያደረጉ ነው? ጾማቸውን በሽርክ እያበላሹት ነው ማለት ነው። ይሄ በደል ነው። የአላህ መልእክተኛ ከጭንቅ ሊያወጡን አይችሉም፣ ሊፈርጁን አይችሉም። እሳቸው ራሱ የአላህን ፈረጃ፣ የአላህን ምህረት፣ የአላህን እዝነት የሚከጅሉ አንድ ባሪያው ናቸው። ለዛ ነው ስለ እኔ ስትናገሩ ድንበር አትለፉ አሉ። ቁሉ በሉ አብዱላሂ ወረሱሉሁ መልእክተኛውና ባሪያው ነው ብቻ በሉ አሉ። ይሄ ነው እንግዲህ የእሳቸው ደረጃ ማለት ነው። እስቲ አንድ ሐዲስ እናምጣና የዚህን ነገር ተግባር ምን ያህል የከፋ እንደሆነ እንነጋገር። አን አቢ ሁረይራ ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙር ወልዐመለ ቢሂ ፈለይሰ ሊላሂ ሐጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። አንድ ሰው መጥፎ ንግግር፣ አልባሌ ተራ ዛዛታ ወሬን ካልተወ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ወልዐመለ ቢሂ እነዚህን ነገሮች የሚተገብራቸው ከሆነ እነዚህ መጥፎ ንግግሮች ፈለይሰ ሊላሂ ሐጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ምግቡንና መጠጡን ከመተው ጋር አላህ ሐጃ የለውም። አላህ ከኛ እነዚህን ተራ ነገሮች በማውራታችን ምክንያት መራባችን መጠማታችን ዋጋ ከሌለው ሽርክና ቢድዓ ሲሆንስ የባሰ ማለት ነው። ጾምን ምን ውድቅ ያደርገዋል ወይንም አጅሩን የተጓደለ ያደርገዋል? ከላይ ምን አይደል ሙሉ ለሙሉ ውድቅ የሚያደርገው ሽርክ ነው። አጅሩን የሚያጓድለው የሚሰባብረው ደግሞ ምንድነው? በማይረባ ነገር ጊዜን ማጥፋት ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ እኛ ከመራባችንና ከመጠማታችን አይደለም ሀጃ ያለው፣ እኛ ለሱ በሚገባው መልክ አምልኮን ረሱል ሰለላሁ ዐለይሂ ወሰለም ጾመው እንዳሳዩ በቻልነው አቅም የእሳቸውን ፈለግ መከተል ብቻ ነው። እውን ጊዜ የሚጠፋ ነገር ነውን? ዛሬ ሰዎች ምን ይላሉ? ጊዜውን ትንሽ እንግደለው እስቲ፣ ሰዓቱን ትንሽ እስቲ እንዲሄድልን ይሉና አላህ የጠላውን ነገር ሁሉ ይሰራሉ። እስቲ በትንሹ አላሁ ስብሓነሁ ወተዓላ እንገሰጽ ዘንድ ቁርአን ላይ ካስቀመጣቸው አንድ ሁለት አንቀጾች እኒ ቃለ ሱብሓነህ
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون።
እናንተ ያመናችሁ ሆይ አላህን ፍሩት፣ ማንኛይቱም ነፍስ ለነገ ያስቀደመችውን ትመልከት። አላህን ፍሩ፣ አላህን በምትሰሩት ሁሉ ውስጥ አዋቂ ነው ይላል። ከዚህ ምን አየን? ማንኛውም ነፍስ ለነገ ያስቀደመችዋን ትመልከት አለ። ይሄንን ከመናገሩ በፊት አላህ ምን አለ? አላህን ፍሩ ብሎ ጀመረ፣ አላህን ፍሩ ብሎ ጨረሰው ማለት ነው። አላህን ከመፍራት ነው ረጅም ጉዞ አለብኝ ስንቄን ላስተካክል ብሎ መዘጋጀት። ለዛ ነው አላሁ ስብሓነሁ ወተዓላ ምን አለ? ወልተንዙር ነፍሱን አለ። የኔም ነፍስ ያንተም ነፍስ ያንቺም ነፍስ እህቴ ሆይ ትመልከት። ምን ያደረገችውን? ለነገ ያስቀደመችውን ትመልከት። ለነገ ምን አለብኝ? ነገ ምን ይመጣብኛል? ልክ ልሞት ስል ምን ያጋጥመኛል? ቀብር ውስጥ ገብቼ ምን ያጋጥመኛል? ከቀብር ተቀስቅሼ ምን ያጋጥመኛል? ሲራጥን አልፈው ይሆን ወይ? ማህሸር ላይ ምን ያጋጥመኝ ይሆን? ጀነት ገባ ይሆን? ከእሳት እጠበቅ ይሆን ብሎ ስንቁን ማስተካከል፣ ማልቀስ፣ ጊዜን በአግባቡ መጠቀም ያንቺም የኔም ያንተም ግዴታ ነው ያላህ ባሪያ ሆይ። ቀጠለና አላሁ ስብሓነሁ ወተዓላ ምን አለ?
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون።
እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ ተገቢውን ፍራቻ ፍሩት፣ እናንተም ሙስሊሞች ሆናችሁ እንጂ አትሙቱ አለ አላሁ ስብሓነሁ ወተዓላ። ታላቁ ሶሐባ አብደላህ ብን መስዑድ ረዲየላሁ አንሁ ይህንን አንቀጽ ሲፈስሩ ኢተቁላህ ሐቀ ቱቃቲሂ የሚለውን ሲፈስሩ ማለት ነው ምን አሉ? ሶስት ነገር ይይዛል አሉ። አላሁ ስብሓነሁ ወተዓላ ትእዛዙ ሊከበርለት ነው፣ ትእዛዙ ላይ ይጣሳሉ። አንድ በል። በሁለተኝነት ሊመሰገን ነው፣ ላይስተባበል አሉ። በሶስተኝነት ሊወሳ ነው፣ ላይረሳ አሉ። ተመልከት የአላህ ባሪያ፣ አላሁ ስብሓነሁ ወተዓላ ዚክርን አስመልክቶ አላህን ማውሳት፣ ቁርአን መቅራት፣ በኸይር ማዘዝ፣ ከመጥፎ መከልከል፣ በሱና የመጡ ዚክሮችን ልክ ረሱል ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ማለትን አስመልክቶ ምን አለ? እናንተ ያመናችሁ ሰዎች ሆይ አላህን ብዙ የሆነ ማውሳትን አውሱት ይላል። እስቲ ከመጡ ዚክሮች ውስጥ እኒ ላኢላሃ ኢለላህ፣ ከአላህ በቀር በሐቅ የሚመለክ የለም።
لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ካላህ በቀር በሐቅ የሚመለክ የለም በብቸኝነት። له الملك ንግስና የሱ ናት፣ وله الحمد ተመስጋኝም እሱ ነው፣ وهو على كل شيء قدير ሁሉም በማድረግ ላይ ቻይ ነው። اللهم صل وسلم وبارك على نبينا محمد። سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم سبحان الله بحمده سبحان الله العظيم። እነዚህንና የመሳሰሉትን የዚክር ማዕት أستغفر الله رب اغفر لي وتب علي إنك أنت التواب الرحيم اللهم اغفر لي ذنبي كله دقه وجله وأوله وآخره علانيته وسره እነዚህንና የመሳሰሉትን በጠቅላላ እያለ ሰውየው ጊዜውን ረመዳንን ማሸብረቅ ማሳመር አለበት። አንድ ሰው ትምህርት ቤት ገብቶ ፈተና ሊፈተን ማለት ነው፣ ሰዓት ተቀምጦለታል። ልክ አስተማሪው ምን ካለው የፈተና ሰዓት አብቅቷል ካለው መልስ መመለስ መጻፍ ይችላል? አይችልም። ብዕርና እስክርቢቶውን አስቀምጦ ከዛ በኋላ ታርሞ ጀዛ ሂሳቡ ነው የሚከፈለው። አላሁ ስብሓነሁ ወተዓላ ለተወሰነ ጊዜ ነው ወደዚህ ምድር ላይ ያመጣን። ወቅቱ ሲደርስ ሞት ሲደርስ አለ ላ የስተእኺሩነ ሰዓተን ወላ የስተቅዲሙን፣ ሰዓቷ ወደፊትም ወደኋላም አትልም። ልክ እያንዳንዱ የአደም ልጅ ሪዝቁን በልቶ ሲጨርስ ይሞታል። ከሞተ በኋላ ደግሞ ማንኛውም ነፍስ ሂሳብ ብቻ ነው የሚከፈለው። የአላህ ባሪያ ሆይ፣ አይሸት ረዲየላሁ አንሃ እንዲህ ትላለች፣ አነቢዩ ሰለላሁ ዐለይሂ ወሰለም ሰዎች አላሁ ስብሓነሁ ወተዓላ ቀስቅሷቸው ራቁታቸውን ሆነው ሳይገረዙ ያለ ጫማ ባዶ እግራቸውን የሚሰበሰቡበት ቀን አሉ ብለው ነገሯት። እሷ ምን አለች? ያን ቀን ወንዱ ሴቱን አይመለከተውም ወይ አለች። ሱብሃንአላህ። እሳቸው ምን አሏት? ያን ቀን ሁሉም በራሱ busy የሚያደርገው ነገር አለ። ወንድ የሴትን ራቁት አያይም፣ ሴት የወንድን ራቁት አታይም። ከዚህ የከፋ አለ? የሰው ልጅ እንዲህ አይነት ቀን ያጋጥመዋል። የአላህ ባሪያ ሆይ እንጠንቀቅ፣ ከነፍሴ ጀምሮ። ቤተሰቦቻችን እኛን ሲያሳድጉን ማለት ነው ሬዲዮ አይከፈትም፣ ቲቪ አይከፈትም በረመዳን ይባል ነበር። ረመዳንን ያከብሩት ነበር። በጣም የሚያሳዝነው ዘፈን አይሰማም፣ ብዙ ነገር ይባል ነበር። አላህ ያከበረውን ረመዳን ያከብሩት ነበር። ከዛስ አንዳንድ ጫት ቤቶች ላይ የሱዳንኛ እየተባለ ዘፈኖች ወደ ሱዳንኛ ሲቀየሩ እናይ ነበር። አሁንስ للأسف الشديد በጣም በሚያሳዝን ሁኔታ ኢስላማዊ ፊልሞች፣ ነሺዳ፣ መንዙማ እየተባለ የሽርክና ዱንያ አኼራን የሚያጠፋ ነገር ሰዎች ቀኑን ሙሉ ጊዜያቸውን በዛ ያሳልፋሉ ማለት ነው። ሱብሃነ ረቢ። ጊዜውን በአግባቡ እሱም በማውሳት እሱም በመፍራት ለባሪያዎች በመርዳት ሰደቃ በማድረግ እስካላሳለፍነው ድረስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? ደረጃ ላይ ወጥተው አሚን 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 እያሉ ወረዱ። ሶሃባዎች ጠየቋቸው፣ ምንድነው ሶስት ጊዜ አሚን ያሉበት ሲባሉ ከዛ ውስጥ ከጠቀሱት ውስጥ ምንድነው ረመዳንን አግኝቶት ሳይጠቀምበት ያለፈ ሰው አሉ። ስለዚህ ይሄ በጣም የሚያስረግም ጉዳይ ነው ማለት ነው። የዘንድሮ ስጋታችን ምንድነው? ሁልጊዜ ስጋት አለ፣ ረመዳንን ሰዎች ላይጠቀሙበት ይችላል በሚል ማለት ነው። ዓለም ዋንጫ ተብሎ ሰዎች ስለ ኳስ ገና ከዚሁ እያወሩ ነው። ረመዳን ውስጥ ይገባል ተብሎ ይገመታል። ላኢላሃ ኢላላህ። አንተ ያላህ ባሪያ ሆይ ዛሬ እዚህ 90 ደቂቃ ከዛም በላይ በማይረባ ወሬ ጊዜን ታሳልፋለህ። የውመል ቂያማ ምን ሊውጥህ ነው? 50,000 ዓመት መቆም አለ የሚል አንቀጽ አለ። ምን ይውጣሃል ያላህ ባሪያ? የሰው ልጆች በላበታቸው ተጠምቀው ምንድነው ማድረግ ያለብን? ከዚህ ሁሉ በላይ ደግሞ በጣም የሚገርመው ያላህ ቤት ውስጥ ስለ ኳስ የምታወሩ ወንድሞች አላህን አትፈሩትም? ትንሽ ያ የፈጠረ ያሳመረ አስተካክሎ የቀረጸህን ጌታ አትፈራው? ያላህ ቤት ውስጥ ተቀምጠህ ማንቸስተር ዛሬ ያለው አርሰናል ዛሬ ያለው ስትል ትንሽ አይከብድህም? መስጂዶች በቆርቆሮ የሚሰሩ በሳጠራ የሚሰሩ በተሰሩት ይሰሩ፣ ስማቸው ምንድነው? የአላህ ቤቶች ነው የሚባሉት መስጂዶች። ስለዚህ እባክህን ወንድሜ አላህን ፍራው፣ እፈራው። የአላህ ቤት ሄደህ የማይረቡ ወሬዎችን አታውራ። መስጂዶች እኮ ለመማማር፣ ኢልም ለማወቅ፣ ዲንን ለመማር፣ ለኢባዳ አላህን ለመዝከሪያ ነው ቦታው ራሱ የተገደበው ማለት ነው። ማፍጠሪያ ሰዓት ላይ ጣሽ ማጣሽ ነው ምናምን የሚሉት የቀልድ ፊልም አለ። ማፍጠሪያ ሰዓት ላይ ሰው እጁን ወደ ላይ ዘርግቶ እያለቀሰ ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم የሚልበት ሰዓት ነው ማለት ነው። የአላህ መልእክተኛ ወንድ ልጅ ሴት ልጅ አይመልከት፣ ሴት ልጅ ወንድ ልጅ አትመልከት አሉ። ኢስላማዊ ድራማም በለው፣ ኢስላማዊ ፊልምም በለው፣ ቀልድም በለው፣ እነዚህ ሁሉ የወንድምና የእህቶቻችንን ቀልብ እያደረቁት ነው ማለት ነው። በዲሽ ላይ መጥተው ተራዊ ሰዓት ላይ የሚታዩ የቱርክ ሙሰልሰል፣ የግብጽ፣ የኮሪያ እየተባለ ወንዶች ሀታ ይሄ በሴቶች ላይ በጣም የባሰ ነው። ወንዶች ሁሉ ሰላትን የሚያክል ነገር ወደ አላህ የምንቃረብበት ረሱል ሰለላሁ ዐለይሂ ወሰለም ተራዊህ ሰግደው አሳይተውናል። እኛ ልንሰግደው ልንተገብረው ነው ለኛ የተውልን። ይሄንን አሳልፈ አንተ ያላህ ባሪያ ሆይ ፊልም ላይ አጅነቢ ሴት ላይ ታፈጣለህ። አንቺ እህቴ ሆይ ወንድ ሆኖ ሜካፕ የተቀባ ወንድ እያየሽ እንደው ትንሽ ሀያ አታደርጊም? ያንን ፈጣሪ አታፍሪው? አላህ ሁላችንም ያስተካክለን። ሌላው ወንዶች ልክ እንደተፈጠረ ሲጋራ የምታጨሱ አላህን አትፈሩ። ስለ ረሱል ሰለላሁ ዐለይሂ ወሰለም ባህሪ አላህ ሲናገር ወዩሐሪሙ ለሁሙል ኸባኢስ፣ እነዚህ መጥፎ ቆሻሻ የተባሉ ነገሮችን ሐራም የሚያደርግባቸው ይላል። በማፍጠሪያ ሰዓት ሲጋራ ታጨሳለህ። በጣም የሚገርመው ደግሞ የአላህ ቤቶች በር ላይ፣ መስጂዶች በር ላይ ጫት ምትቅሙ፣ ሲጋራ የምታጨሱ ወንድሞች ኧረ አላህን ፈሩት። የሆነ ቢሮ እኮ ሄዶ የሆነ ቢሮ ውስጥ እኮ ሲጋራ አያጨስም ሰው። ቢሮ በር ላይ ሲጋራ አያጨስም። ምን ነው የአላህ ቤት ሲሆን አይከበርም? ኧረ አላህ ያከበረውን በማክበር አላህ ራሱ ከገባንበት ፈተና ሁሉ ያወጣናል። አላህን እንፍራው። አንቺ እህቴ ሆይ ተራዊህ ልሰግድ ነው ብለሽ አባትሽ አንቺን ወደ መስጂድ ትገቢያለሽ ሲል አንቺ መስጂድ ውስጥ ገብተሽ ኢሻ እንደተሰገደ በበር በኩል ሾልከሽ ስትወጪ ከወንዶች ጋር ተገናኝተሽ መንገድ ላይ ስትዞሪ አባትሽ ባያይሽ አላህ አያይሽም? ይሄን ረሳሽው? አላሁ ስብሓነሁ ወተዓላ
ألم يعلم بأن الله يرى።
አያውቁምን አላህ ሁሉም ተመልካች እንደሆነ? አታቂም እህቴ? አንተ ወጣት ወንድሜ ሆይ አታቅም? አባት ባያይህ አባትሽ ባያይሽ እንዳትጠራጠር መላኢካው ከእናንተ ጋር ነው። ጨለማ ሰፈር ውስጥም ብትሄዱ መኪና ውስጥም ብትደበቁ የፈለጋችሁበት ብትሄዱ መላኢካው እየመዘገበው ነው። ምን ሰራውን ሁሉ እየመዘገበብን ነው። ከዚህ ሁሉ በላይ ደግሞ አላሁ ስብሓነሁ ወተዓላ እያንዳንዷ ተግባራችንን እያየ እየተመለከተ ነው። ላኢላሃ ኢለላህ። ምን ነው የአላህ ባሪያዎች አላህን እንፈራው፣ አላህን እንፍራው። በመቀጠል ለይለተል ቀድር ከ1000 ወራት በላይ ነው። አላሁ ስብሓነሁ ወተዓላ የቁል
ليلة القدر خير من ألف شهر።
መወሰኛይቱ ሌሊት ከሺህ ወር በላጭ ናት ይላል። ለይለተል ቀድርን የሚያክል ነገር እያለ ወንድሜ ሆይ ኳስ ስታይ፣ ዓለም ዋንጫ ስታይ ልታሳልፈው ነው። አንቺ እህቴ ሆይ በቃ ዱንያ እኮ የመጣ ነው ላጭር፣ በጣም ላጭር ጊዜ፣ በጣም ላጭር ጊዜ። ዑመር አብዱልአዚዝ እንዲህ ይላሉ፣ አንድ ሰው በሱና በአደም አለይሂ ሰላም መካከል ወላጅ አባቱ በሕይወት ከሌለ ይወቅ ይህ ሰው ለሞት ቅርብ ነው ይላል። ስንቶችን ሸኘን፣ ስንት የምንወዳቸውን ሸኘን። ላንመለስ ነው እንደኛ ሸኝተናቸው የመጣ ነው። እኛም ደግሞ ተረኞች ነን። በየቀኑ ቀብር ይቆፈራል፣ ተረኛ ሄዶ ይገባታል። አይቀርም ለኔም ላንተም፣ አይቀርም ለኔም ላንቺም። ያ መስታወት ላይ ፊትሽን ስትመለከችው አቤት እንደኔ ቆንጆ ስትይ ያልነበርሽው እህቴ ሆይ ውስጥ ትገቢያለሽ። ቀብር ውስጥ ስንት ነገር አለ። በስራ ካላሳመርሽው የከፋ ህይወት አለ። በስራ ካላሳመርነው የከፋ ህይወት አለ። ቀብር ይጠባል። ለኸይረኞች አላህን ፈሪ ለነበሩት የአይናቸው ቀድር የሚያየው ቀድር ይሰፋል፣ ኑር ይሆናል ማለት ነው። አላህ ቀብራቸው ከሚሰፋላቸው ያድርገን። አላህ ከቀብር ቅጣት ይጠብቀን። አይሻ ረዲየላሁ አንሃ ስለ ለይለተል ቀድር ምን ትላለች? የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ጠየቅኳቸው፣ ለይለተል ቀድርን ባገኝ ምን ልበል አለች። ቃለ ሰለላሁ ዐለይሂ ወሰለም ቁሊ በይ አሏት፣ አላሁመ ኢነከ ዐፉወን ቱሂቡል ዐፍወ ፈዕፉ ዐኒ። አላህ ሆይ ይቅር ባይነህ፣ ይቅር ማለት ትወዳለህ፣ ይቅር በለኝ በይ አሏት። ኢብን ማጃ ዘግበውታል። እኛስ ምን እንበል? اللهم إنك عفو تحب العفو فاعف عنا። አላህ ሆይ ይቅር ባይነህ፣ ይቅር በለን፣ ይቅር ማለት ትወዳለህ፣ የመጣብንን ሙሲባ አንሳልን። ኢዕቲካፍ ሌላው ኢባዳ ነው። ረሱል ሰለላሁ ዐለይሂ ወሰለም 10ሯን ቀን የመጨረሻዋን ኢዕቲካፍ ያደርጉ ነበረ። መስጂድ ውስጥ ከምንም ነገር ተገለው ኢባዳ አላህን ብቻ ያወሱ ነበር፣ ያለቅሱ ነበር፣ ቁርአን ይቀሩ ነበር። ውድ የአላህ ባሪያዎች ሆይ፣ በአዛኙ አላህ ስም እለምናችኋለሁ፣ ነፍሴንም እናንተንም ይህን ረመዳን ተጠቅመን ድጋሚ ማናገኘው የዚህ ዓመቱና የሚቀጥለው ዓመት ይለያያል። የሚቀጥለው ዓመት እንደርሳለን አንደርስም አላህ ብቻ ነው የሚያውቀው። ሐታ አሁን ራሱ ይሄ ትምህርት እየተቀዳ ባለበት ሁኔታ ለረመዳን እንደርሳለን አንደርስም አዛኙ አላህ ብቻ ነው የሚያውቀው። ደርሰን የምንጠቀም ያደርገን። ሰው ግን ረመዳን ብቻ ነው አላህን የሚያመልከው? ላ። ጌታህን አምልከው ሞት እስኪመጣ ድረስ ይላል። አዩሃ الإخوة والأخوات ዒባደላህ፣ የአላህ ባሪያዎች ሆይ፣ ጊዜያችንን በአግባቡ በመጠቀም፣ ምስኪኖችን በማብላት፣ ለአላህ በመቆም፣ በማልቀስ ጾማቸውን ተቀብሏቸው መጨረሻቸውን አሳምሮላቸው ወደሚቀጥል ዓለም ተሸጋግረው ኡድኹሉሃ ቢሰላም በሰላም ግቧት ተብሎ የአላህን ጀነት ከሚወርሱት ሰዎች አላህ ያድርገን። اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا. اللهم نعوذ بك من الفتن ما ظهر منها وما بطن. يا حي يا قيوم برحمتك نستغيث. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم أعنا على ذكرك وشكرك وحسن عبادتك يا حي يا قيوم يا ذا الجلال والإكرام يا منان يا كريم. اغفر لنا وتب علينا ارحمنا وأنت التواب الرحيم. لا إله إلا أنت سبحانك إنا كنا من الظالمين. اللهم اجعلنا من عبادك المخلصين، اللهم اجعلنا من عبادك المخلصين. اللهم ارزقنا اتباع الرسول، اللهم ارزقنا اتباع الرسول. لا إله إلا أنت سبحانك إنا كنا من الظالمين. وصلى اللهم على نبينا محمد وعلى آله وصحبه.